እንዲሁም ደግሞ የማስታወቂያ አቅምን ያሳየናል አደለ? እንዲሁ አንዳንዶቹ ማስታወቂያ የማያስፈልጋቸው ነገሮች ይኖራሉ። አሁን ትንሽዬ ሱቅ ከፍታችሁ በሬዲዮ ወይም በቴሌቪዥን ማስታወቂያ አታስነግሩማ። ግን ያችን ትንሽዬ ሱቅ በጣም ተወዳጅና በማህበረሰቡ ዘንድ ተፈላጊ ማድረግ ይቻላል። እንዳልኳችሁ አንደኛው ይቅርታ አስር አፍንጫ ስነካ አንደኛው የእንትን ነው፣ የገንዘብ አቅምን ማመጣጠን ነው። ሁለተኛ የጥራት ሁኔታውን ማመጣጠን ነው። ስለዚህ እነዚህን ነገሮች ማድረግ የንግድን መሳለጥ በጣም ያፋጥኑታል ማለት ነው። ሌላው ደግሞ ፍሬውን መታገስ ነው። ነጋዴ መሆን ጨጓራን ንጹህ ማድረግ ያስፈልጋል። ምክንያቱም ሊያቃጥልም ይችላል። እዚህኛው አንዱ ደንበኛችሁ ሊያበግናችሁ ይችላል። እዚህኛው አንዱ ሊያማረራችሁ ይችላል። እዛኛው ጋር ሊከስር ይችላል። እዚህኛው ጋር ደግሞ ወይ የተበደራችሁት ወይ ደግሞ የሸጣችሁት ወይም ያበደራችሁት ነገር ሳይመለስ እናንተ በምትፈልጉበት ሰዓት ላይደርስ ይችላል። በዚህ ሰዓት ጭንቀት ውስጥ ትገባላችሁ። ጭንቀት ውስጥ ስትገቡ ግን አትፍሩ። ረጋ በሉ፣ ሰከን በሉ፣ ታገሱ። ቢዝነስ እንደዚህ ነው። ስትታገሱት ራሱ እየተካ ይመጣል። ለምሳሌ ሱቅ ላይ በአንዱን እስክሪብቶ በ50 ሳንቲም አምጥታችሁ ልትሸጡ ያሰባችሁት በ2 ብር ከ50 ከሆነ መስከረም አካባቢ ላይ ሁሉም ሰዎች እስክሪብቶን ስለሚሸጡ የእናንተ ገበያ ሊቀዛቀዝ ይችላል። የዛን ጊዜ አትደንግጡ። ቅድም የተባለውን ደረጃ ወይም የነ price የዋጋን መጠን ዝቅ ማድረግ መቻል ወይም ደግሞ ይሄ የማይሆን ከሆነ መጠኑን በተወሰነ ደረጃ ማሳነስ መቻል ያስፈልጋል። እነዚህ ነገሮች ስናደርግ በተመጣጣኝ ዋጋ የማቅረብን እንዲሁም ደግሞ ምንድነው መሰናክሎችን የመታገስ፣ የማሳለፍ የመቻል ልምዶችን መለማመድ ይቻላል። ንግድ ያለ ኪሳራ አይሆንም። ንግድ ሁልጊዜ ደስ የሚለው ኪሳራ አለ፣ ትርፍ አለ። ከዛ መውጣት ከንግድ መውጣት የሚያስፈልገው መቼ መሰላችሁ? በጣም ለብዙ ጊዜ ተደጋጋሚ ኪሳራ ሲሆንና ኪሳራው ንግዳችሁ መልሶ እንዳያንሰራራ የሚያደርግበት ደረጃ ላይ ሲደርስ ከንግዳችሁ ወርዶ እናንተን እንዳይነካችሁ ንግዱን ማቆም ግድ ሊሆን ይችላል። ነገር ግን ራሱን በራሱ እያስኬደ፣ ገብቷችኋል? ራሱን በራሱ እያስኬደ ነገር ግን ከአመት አመት ወይም ደግሞ ከወር ወር የሚፈለገውን ያህል ውጤት ካላመጣ መታገሱ መልካም ነው። ይህ ማለት ምን ማለት ነው? ለምሳሌ ስትነግዱ እቃውን የምታመጡበት ዋጋ፣ የቤት ክራይ፣ ግብር፣ ሰራተኞች የምትቀጥሩ ከሆነ ደግሞ የሰራተኞች እና ጊዜ ደምራችሁ ባጭሩ input ይባላል ኢኮኖሚክስ ውስጥ። ለንግዱ የምታስገቡለት አለ። ለንግዱ የምታስገቡለት ለምሳሌ እቃዎች ሲገቡ የእቃዎች ዋጋ price አለ። ሰዎች ስትቀጥሩ labor price የሚባል አለ፣ ወይም ደግሞ የሰራተኞች የጉልበት price የሚባል አለ። ማሽን ገዝታችሁ የምታስገቡ ከሆነ ደግሞ የማሽኑ ወጪ አለ። እነዚህን ደምራችሁ የቤት ክራዩን የምኑን የምኑን ደምራችሁ ወጪው አለ። ንግዱ ደግሞ የሚያመጣው ትርፍ አለ። ትርፉንና ኪሳራውን ለየብቻ ማድረግ ግድ ነው። ቢዝነስ ውስጥ በጣም ግዴታ ነው። አንዳንድ በጣም አስጠሊታ ነገር የኢትዮጵያ ንግድ በተለይ የማያውቁ ሰዎች ምን ያደርጋሉ? ልክ እንደምትታለብ ላም ጠብ ስትል ልቅም አድርጎ ወደ ሆነ ቦታ መሮጥ፣ ጠብ ሲል ይዞ ምናምን እንደዚህ አይነት ንግድ ያስበላችኋል። ከሱ ይልቅ ንግድ በዚህ የምታወጡትን ወጪና በዚህ የምታስገቡትን ነገር መሀል ሆናችሁ ማወቅ አለባችሁ። ገቢና ወጫችሁን በደንብ ካወቃችሁ ወጪና ገቢያችሁን ስታመጣጥኑት እየሄደ ከሆነ፣ ለምሳሌ ሁሉንም ወጪውን ሸፍኖ ራሱ ንግዱ ሁሉንም ወጪውን ሸፍኖ ነገር ግን ትርፉ ያን ያህል ካልሆነ ጠብቁት፣ እየጨመረ እየጨመረ ሊሄድ ይችላል። ምክንያቱም ባለመጨመሩ እናንተን የጎዳችሁ ነገር የለም አደለ? የጎዳችሁ ነገር የለም። ነገር ግን ሁልጊዜ ወጪው እየባሰ ገቢው ደግሞ እየቀነሰ የሚሄድ ከሆነ በኋላ ላይ እናንተንም ወደ አዘቅት ውስጥ ስለሚከታችሁ ንግዱን እዚህ ላይ ማቆሙ መልካም ነው። ይህ ካልሆነ ግን ንግዱን መቀጠል ጥሩ ነው። የዛሬው ቪዲዮ ትንሽ ሊረዝምባችሁ ይችላል። ሁልጊዜ አስተያየት ትሰጡኛላችሁ አውቃለሁኝ። ሀሳቤን ዝም ብዬ ከምቋጨው ግን የቻላችሁትን እዩት፣ ያልቻላችሁትን ተውት። ይህንን ነው የምለው፣ ሌላ ምንም ማለት አልችልም። ሌላ ደግሞ እንቅፋቶችን በስልት ማለፍ ነው መፍትሄው። ንግድ ውስጥ ሲገባ አሁን ቅድም ያልኳቸው የኪሳራ እንቅፋት ከሆነ ኪሳራ ራሱ አንድ እንቅፋት ነው። በብልሃት ማለፍ ያስፈልጋል። ብልሃት ማለት ሰውን ማማከርም ሊመጣ ይችላል። ማስታወቂያ ማሰራት ሊመጣ ይችላል። ቅድም እንዳልኳቸው አንዳንድ ቤቶች ብልሃተኛ ሰው ከሌላቸው፣ ነጋዴዎቹ ብልሃት ከሌላቸው ዘግተው መሄድ ነው፣ መውጣት ነው ከገበያው። እሱ መፍትሄ ላይሆን ይችላል። ደህና እኮ ያልወደቀውን እንትን ንግድ ተስፋ ቆርጠን ከርችመ ነው የምንወጣ ከሆነ እኛው ነው የምንጎዳው። ከሱ ይልቅ ወጪም የሌለው ትርፍም የሌለው ነገር ግን እንዲሁ የቆመ ንግድ ካላችሁ እዛ ንግድ ውስጥ ትንሽ ነዳጅ ጠብ ማድረግ ነው። ያ ምንድነው? ብልሃት ነው። ምን ማለት ነው? አንዳንዶቹ አቅም ያላቸው promotion ወይም ማስታወቂያ፣ የተለያዩ ማስታወቂያ መንገዶች አሉ። እሱ ደግሞ marketing የሚባል የትምህርት ዘርፍ አለ፣ እዛ ውስጥ ይገኛል። ለብቻው ይህንን አንድ ቀን ቪዲዮ ሰራለታለሁ። እንዴት ምርቴን አገልግሎቴን ወደ ህብረተሰቡ ላስገባ የሚለውን ነገር በደንብ ማሰብ። አንዳንዶቹ የክምችት አቅሙ ከፍተኛ የሆነበት ሱቅ የምንበለው መደብርም ይሁን ሌላም ነገር ክምችቱ ከፍተኛ ከሆነ ዱቤ በመስጠት እና በሚቀጥለው ነገሮች በመያዝ ደንበኛ የማፍራት ስራ ይሰራሉ። አንዳንዶቹ ደግሞ ማስፋፊያ ማለት ቢዝነሱን ሰፋ አድርጎ በአዲስ መልክ ለመጀመር እንደዚህ አይነት ስራዎችን የሚጀምሩ ሰዎች አሉ። ማስፋፊያ ራሱ ቀላል አይደለም፣ ቀላል አይደለም። ትንሽዬ የነበረች ዳቦ ቤትን ማሽን አስገብታችሁ ጋጋሪ ቀጥራችሁ ምናምን ድርጅት አድርጋችሁ ይህን ታፔላ አቁማችሁ ምናምን ስታደርጉ ሰው እንዲሁ አይኑን አይቶ ልብ ይፈርዳል አይደለም የሚባለው። በአይኑ ያየውን ነገር በልቡ ስለሚወስን ገብቶ ለመግዛት ስለሚሮጥ ያንን ነገር እንትን ማየት ያስፈልጋል። ስለዚህ ብልሃት ያለው እርምጃ መውሰድ ያስፈልጋል። ብልሃቱን ደግሞ ሰዎችን በማማከር፣ ከንግድ ጋር ተያይዞ የተጻፉ ጽሁፎችን በማንበብ፣ እንደዚሁም ደግሞ ለራስ የጥሞና ጊዜ በመስጠት መፍትሄ መስጠት ይቻላል ማለት ነው። ሌላው ደግሞ ራዕይን በግልጽ ማስቀመጥ። ራዕይን በግልጽ ማስቀመጥ ማለት ራዕይ በጣም በጣም ወሳኝ ነገር ነው። በጣም እሺ። ራዕይ የሌለው ማለት መንገድ ወጥታችሁ መሄጃችሁን አለማወቅ ማለት ነው። አይከብድም? በቃ ልሄድ ነው ስትል የት ሲባል የት ነው የሚሄደው ማለት ነው። በቃ ራዕይ የለውም ማለት ሰው እንደዛ ነው። ለሰው እንደዚህ ከሆነ ደግሞ ለንግዳችሁም ራዕይ ሊኖረው ይገባል። ሱቅ ስትኖረኝ እኔ ብሆን ሱቅ ካለኝ ራዕይ ሊሆን የሚችለው ሱፐር ማርኬት ነው አደለ? ከሱቅ ከፍ ሳረገው ሱፐር ማርኬት እንዲኖረኝ እፈልጋለሁ። ከዛ በቃ ሌት ተቀን ስደክም ከትርፉም እየተጠቀምኩኝ እንደገና ሱቁንም ለማሳደግ ስለምፈልግ ሱቁን ሱፐር ማርኬት የማድረስ ትልቅ ግዴታ እንዳለብኝ ስለማመን በትንንሽ ምክንያቶች አልወድቅም። በዚህ መሰረት ራዕይ ማስቀመጥ በጣም በጣም ወሳኝ ነው። ማስታወሻ ስለያዝኩ ነው አንዴ ወደዚህ ወደዛ ምለው። የመጨረሻው ደግሞ ህግን ማክበር ነው።
እንዳትሞኙ፣ እንዳትሞኙ። ሕግን ጥሰው በአጭር የበለጸጉ ሰዎችን ታውቁ ይሆናል። ሕግን ጥሰው፣ የሰውን ደም አፍስሰው፣ ሕግን ሰብረው፣ አስለቅሰው፣ ድሃን በድለው የበለጸጉ ሰዎችን ታውቁ ይሆናል። ግን እንዳይመስላችሁ። የእነዚህ ሰዎች ቅጣታቸው በሰማይም በምድርም ነው። በሰማይም በምድርም ጊዜው ሲደርስ ይቀጣሉ። አብራችሁ ከመጨፍለቅ ሕግን ጠብቃችሁ መስራት ነው። ሕግ የሰማይና የምድር አለ። እኔ ክርስቲያን ስለሆንኩኝ የሰማዩንም የምድሩም ሕግ እንዳለ አምናለሁኝ። በሰማይ ለምሳሌ አስራትን ማንሳት እንችላለን። እርግጠኛ ነኝ ሙስሊም እህት ወንድሞቼም እናንተ ጋር ይኖራል፣ ብዙም አላቅም፣ ይኖራል አደለ? ከምታገኙት ነገር ላይ ለሃይማኖታችሁ ለእምነታችሁ የምታደርጉት ነገር ይኖራል። አንድ ጓደኛዬ ነግሮኛል፣ ይኖራል በእርግጠኝነት። ክርስትና ላይም ያለን ሰዎች ደግሞ አስራት ግድ እንደሆነ ታውቃላችሁ። ይሄ የሰማዩ ሕግ ነው። የሚገባችሁን ብቻ ውሰዱ፣ የሚገባቸውን ስጡ የሚለው የንግድ ፍልስፍና እንደሆነ ታውቃላችሁ በመንፈሳዊ ላይ። በሕግም ስትመጡ እንደዚሁ ለመንግስት የሚገባውን ማድረግ ግድ ነው። ለሌላ የሚሰጠውን ነገር ተመጣጣኝ አድርጎ መስጠት ግድ ነው። ለራሳቸው የምትወስዱትን በመጠኑ መውሰድ ግድ ነው። ስለዚህ ሁሉም በሕግ ከሆነ አይምሮም ሰላም ይሆናል፣ ሀገርም ሰላም ይሆናል፣ መንፈሳዊ ሕይወታችንም ሰላም ይሆናል። እንግዲህ አሁን ገንዘብ ኖሯችሁ እንዴት ልነግድ ብላችሁ ለጨነቃችሁ ሰዎች በተወሰነች ደረጃም ቢሆን መፍትሄ ይሆናል ብዬ ያሰብኩት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ ደግሞ ሌላ ርዕስ ይዤ እመጣለሁ። እንደተለመደው የምችለውን ሰርቼ አቀርባለሁ። የማልችለውን ሰዎችን ጠይቃለሁ፣ ለማንበብ እሞክራለሁ። ካልቻልኩት ግን እስክችለው ድረስ ታገሱኝ። ምን ልስራላችሁ? ከስር comment ላይ ጻፉልኝ። ስላያችሁኝ፣ ይህንን ሁሉ ሰዓት ታግሳችሁ ስለሰማችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። ቀናችሁ የተባረከ ይሁን። ቻው።